ሃሌሉያ። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ያወጣልኝና እንጸልያለን። አሜን። ቅድም ባልኳችሁ በደንብ አድርገን እንጸልያለን። ጌታ ነፃ የሚያወጣውን ነፃ ያውጣው። አሜን። የሚፈውሰውን ይፈውሳል፣ የሚያጽናናውን ለጌታ ግን አሳልፈን እንሰጣለን። ሁሉ ክብር ሁሉ ለኢየሱስ ይሁን። ሃሌሉያ።
ዮሐንስ 1:12። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው።
አሜን።
እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይንም ከስጋ ፈቃድ ወይንም ከወንድ ፈቃድ አልተወለዱም።
አሜን። ይኸውላችሁ once ከጌታ ከተወለድን በኋላ፣ ስሙኝ፣ ወደዚህ ምድር በምንም ሁኔታ ልትመጡ ትችላላችሁ። ባለፈው ስናገር እንደነበረው ልጆች የእግዚአብሔር ስጦታ ናቸው። Okay፣ ልጅ የመጣበት መንገድ የተሳሳተ ሊሆን ይችላል። ተደፍሮ ሊሆን ይችላል። ከወንድም ሊሆን ይችላል። Whatever፣ ከማንኛውም የሰው ልጅ ልትወልዱ ትችላላችሁ። ልጆቹ ከተወለዱ በኋላ ግን የእግዚአብሔር ስጦታ ናቸው። አንዴ ወደዚህ ምድር የሰው ልጅ ከመጣ የእግዚአብሔር ፍቃድ ሆኗል ማለት ነው። የተረገሙ አይደሉም፣ የተረገመን አይደለም። ደግሜ እላለሁ፣ የተረገሙ አይደሉም፣ የተረገመን አይደለንም። አንዴ ወደዚህ ምድር እግዚአብሔር ካመጣም በኋላ አራት ነጥብ፣ የእግዚአብሔር ስጦታ ነው። ልጆች ከኔ ጋር በሉ እስቲ፣ ልጆች የእግዚአብሔር ስጦታ ናቸው። Okay፣ የእግዚአብሔር ስጦታ ናቸው። I don't care በምን ይምጣ። መጽሐፍ ቅዱስ ያለው የእንትና ልጆች አላለን። Okay፣ ልጆች የእግዚአብሔር ስጦታ ናቸው። So ምንድን ነው ግን የሚፈጠረው? ይሄ ነገር በደንብ አድርጋችሁ ስሙኝ። ልጆች የእግዚአብሔር ስጦታ ሆነው ሳለ ነገር ግን በጣም በሚያሳዝን ሁኔታ ልጆች ሲወለዱ እናትና አባት ሲጋጩ፣ ኢኮኖሚያቸው ትንሽ ዝቅጠቱ ሲገባ፣ አገሪቷ ላይ የሚሆነው ነገር በጠቅላላ ሳይታወቅ ሰይጣን የተወለዱትን ልጆች destiny ለመምታት እናትና አባትን በመጠቀም፣ ሰዎች ትምህርት ቤትን በመጠቀም፣ የተለያየ ማህበረሰብን በመጠቀም የሚመታው ልጆችን ነው። ምክንያቱም ልጆች ካደጉ በኋላ እግዚአብሔር ያየላቸውን ነገር እንዳያደርጉ፣ እግዚአብሔር ወዳየላቸው እንዳይሄዱ ጥቃቱ የሚጀምረው ገና ከልጅነት ነው። ለምሳሌ ልንገራችሁ፣ እኛ ናችሁ በጣም ስኬታማ ናችሁ በትምህርታችሁ፣ ከሰው ጋር ለመቀላቀል ራስን ግን እንደተማረ ሰው ሆኖ ለመቀበል በጣም የሚቸግራችሁ፣ ሄዳችሁ ከልጅነታችሁ ጀምሮ ብታዩ እየተገፋችሁ ነው የመጣችሁት አንዳንዶቻችሁ። ስለዚህ the same problem ልጆቻችሁ ላይ ይህንን ትጭናላችሁ። እናንተ ላይ የተጨመረው የሰይጣን ፕሮግራም ልጆቻችሁን እንደዛው ታደርጋላችሁ። ባል ሚስትን ሲጠላ፣ ሚስት ባልን ሲጠላ የሚጎዱት ልጆች ናቸው by default። አንድ የሚያሳዝን ታሪክ ልንገራችሁ። አባት እናትን ይደፍራል። እናትን ከደፈረች በኋላ ትወለዳለች። ስሙኝ በደንብ አድርጋችሁ። ልጅ እያደገ ገና በ8 ዓመቱ እናት ትጠራውና ይሄ አባትህ ክፉ ነው ደፍሮኛል ብላ ስትነግረው እናት ያላወቀችው ነገር የአባትን ክፋት ነው እሷ መናገር የፈለገችው። ችግሩ ያልገባት ልጁ ያንን ይዞት ነው የሚሄደው። ስለዚህ በቀል ውስጡ ይጨመራል። አጋንንት access ያደርገዋል ለጭካኔ ማለት ነው። So እናት ያላወቀችው ነገር የአባቱ የባሏን ወይም የአባቱን ሐዘን የጨመረችበት፣ ልጁ ግን ያለው አንድ ልብ ነው። Save የሚያደርግበት የአባቱን ክፋት save የሚያደርግበት ቦታ ስለሌለው the whole heart, the whole mind damage ይሆናል። ስለዚህ ሰይጣን ይሄን ልጅ ወደፊት ላለው ጤነኛ ትዳር፣ ጤነኛ ልጆች፣ ጤነኛ የሆነ ህይወት እንዳይኖረው ከዚህ ጋር damage ይደረጋል ማለት ነው። Are you with me? እንዲሁ በተመሳሳይ ሁኔታ ልጁ እያደገ እያለ ትንሽ ሲያጠፋ የአባቱ ልጅ ይባላል።
የአባቱ ልጅ አባቱን ነው የሚመስለው። ሲያኮርፍ አባቱን ነው። So ምንድነው ልጁ እያደገ የሚያድገው? ምን ብታረገው ነው? አባቴ ምን ቢያረጋት ነው? You see፣ ጭካኔ፣ ክፋት፣ የተለያየ አመፅ ልጅ ውስጥ እየተጨመረ ይሄዳል። Inner healing ላይ አንዱ part የምንማረው ይሄንን ነው። ዛሬ ግን ይህንን ማብራራላችሁ አእምሯችሁ ውስጥ የመጣባችሁ damage ኬት እንደሆነ እንድታውቁ ስለምፈልግ ነው። ለምሳሌ ባለፈው አስተምሬያለሁ። በብዙ ወንድሞችና እህቶች ባሉበት እንደሚታወቀው የአባት favorite ልጅ አለው። የአባት ለምሳሌ ብሩክ የእናቱ favorite ልጅ so favorite ልጅ ስትሆኑ በጣም የሚያሳዝን የሚፈጠርባችሁ ልንገራችሁ። You think you're lucky። የአባታችሁና የእናታችሁ የተወደዳችሁ ልጅ ስትሆኑ ልክ እንደ ዮሴፍ ስትወደዱ ወንድሞች ሁሉ እናንተ ላይ መቅናት ይጀምራሉ ማለት ነው። ወንድሞች እህቶች ሁሉ እናንተን reject ማድረግ ይጀምራሉ። So እናታችሁና አባታችሁ ጋር የተወደዳችሁ ናችሁ። በወንድምና በእህቶቻችሁ ግን ይቀናባችኋል፣ ትጠላላችሁ። You see፣ ማንነት እንዴት ይዛችሁ የምትጠሩ so ስለዚህ ለእናንተ ወንድምና እህት ጤነኛ አይደለም። ያንን ክፍተት ጠላት ይጠቀመዋል። በእንዲህም አይነት ሁኔታ ብዙ detail አልሄድም። እንደዚህም አይነት ጉዳት ውስጥ ያላችሁ ሰዎች በቤተሰቦቻችሁ መካከል የተወደዳችሁ ሆናችሁ ሳለ በወንድሞችና በእህቶች የተጎዳችሁ ሰዎች እነሱም ወደው አይደለም። ምክንያቱም the father, he don't know how to manage ማለት ነው። ለዚህ ነው ኤሳው አባቱ ጋር የተወደደ ነው፣ ያዕቆብ በእናቱ የተወደደ ነው። ቤቱ የተበጠበጠ ሆነ ማለት ነው አይደል? Can you imagine? በኩሯን የራሷን ልጅ ከጨዋታ ውጭ አደረገችው። የይስሐቅ ሚስት ከጨዋታ ውጭ ለያዕቆብ ጠርታ፣ ምክንያቱም እሱ እናቱ ስር ስር ስለሚል፣ ከኩሽና ስለማይጠፋ፣ እናቱን እማዬ እወድሻለሁ ስለሚል አባቱ ጋር ሄዳ የአባቱን በረከት አዘር ደሙ በእኔ ይሆናለች። ወደፊት እንማረዋለን። አሁንም ለጸሎት በ to detail እንማራለን። ግን እንደዚህ አይነት ሁኔታ reject ተደርጋችሁ አስባችኋል። በያዕቆብና በኤሳው መካከል ያለው የሚገርም ጦርነት ሆኗል። በምን ተፈጠረ ሲባል እናት favorite ልጇ ያዕቆብ ነው። አባት favorite ልጁ ኤሳው። ይታያቸዋል pain ኑ። ከዚህ የተነሳ በጣም በሚገርም ሁኔታ ያዕቆብ በጣም ብዙ consequence ነው ያየው። በጣም ብዙ ጉዳት በአጎቱ። So የእግዚአብሔር ፕላን እንዳለ ሆኖ natural የሆነውን order ነው እያወራው ያለሁት። Natural የሆነውን። So በእንዲህ አይነት ሁኔታ የተጎዳችሁ ሰዎች ጠላታችሁ ወንድሞቻችሁ አይደሉም፣ እናትና አባታችሁ አይደለም። ጠላት በህይወታችሁ ያለውን ብርሃን ሊያጠፋ ስለፈለገ ነው ይህንን system የፈጠረባችሁ። ጠላታችን ወንድሞቻችን አይደሉም፣ እናትና አባታችን አይደለም። The system፣ corrupt የሆነው system፣ በክርስቶስ ኢየሱስ ያልታደሰ system destiny ያችሁን ለመምታት ያስነሳባችኋል። So ምንድነው ማድረግ ያለብን? አሁን የመጀመሪያው ነገር እንደተለመደው እስክሪብቶና ወረቀት ያዙ። ከመጸለያችን በፊት ready ስትሆኑ አወራዋለሁ። እስክሪብቶና ወረቀት አዘጋጁ ከመጸለያችን በፊት። ኢየሱስ የእግዚአብሔር ልጅ። ጌታ እስክሪብቶና ወረቀት አዘጋጁ። ከባድ ከባድ የሆነ ጥቃት ነው። እሱ ልንገራችሁ። So ምንም ብታወሩ የምትደመጡ አይመስላችሁ። ምንም ብታወሩ እናንተ እኮ you are so genius፣ በጣም እንትን ናችሁ፣ ግን የምትደመጡ አይመስላችሁ። የምታወሩት ነገር ጻፉት፣ ይሄ ያለብኝ እያላችሁ። My God። እና አንዳንዶቻችሁ በቃ ብሞትስ የምትሉ ከዚህ የተነሳ ብሞት ባልኖርስ? ሌላው ምን ችግር እንደሚፈጥርባችሁ ልንገራችሁ። My God፣ ጌታ ጌታ፣ ሰው ሁሉ ሊያጠቃችሁ እንደሚፈልጋችሁ እንድታስቡ ያደርጋችሁ። ሁሉ ነገር አይምሯችሁ ይተረጉሟል። ሰውዬው እኮ ላይል ይችላል። I know፣ አይምሯችሁ ይተረጉሟል። ሰው እወድሃለሁ ሲላችሁ እናንተ ምን ፈልጎ ነው እንድትሉ ያደርጋችኋል። ምክንያቱም entire your life በተለይ ከልጅነታችሁ ከ3 ዓመት ጀምሮ እስከ 7 ዓመት፣ 8፣ 9፣ ይሄ በዚህ age ውስጥ ባለ ጊዜ ሰዎች ፍቅር እናትና አባታችሁ ፍቅር ከመስጣት ይልቅ ወደ ጓዳ ግባ፣ ይሄ እንደዚህ ያላችሁ እየነገሯችሁ ስለነበረ ያቅቷችኋል። So ይሄኛው corrupt የሆነ mind ሲሰጣችኋል፣ የተጎዳ ማለት ነው። አገኛችሁ? So ስለዚህ አንድ ሰው መጥቶ "I love you" ሲላችሁ ምን ፈልጎ ይሁን፣ ሊጠቀምብኝ ፈልጎ ይሁን ምትሉ ዜድዋ፣ good to see you, my dear bro። So የሚሰማችሁ ስሜት በጣም እንደ አውቆ ሊጠቀምብኝ ነው፣ እኔም ፈልጎኝ አይደለም። ብዙ ሰዎች አላችሁ። አሜን። በጣም ብዙ so ይሄ ነገር ሰዎች ሁሌ እወድሃለሁ ሲሏችሁ፣ ከኔ ጋር አሳልፍ ሲላችሁ የሚሰማችሁ ስሜት ሰዎች እናንተን ለመጠቀም እንጂ ሊጠቅማችሁ እንደሆነ ለ fellowship እንዳይሆን ስሜት rejection ያመጣባችሁ። ያኛው ያደጋችሁበት አስተዳደግ በእናት፣ በአባት፣ በወንድም፣ ቅድም አልኳችሁ case ኦች ማለት ነው። Because of you are favorite of ነው የአባታችሁ ወይ የእናታችሁ የተወደዳችሁ ልጅ በመሆናችሁ፣ እናታችሁን እግር በማጠብ፣ አባታችሁን እግር በማጠብ፣ ቤትን በማጽዳት፣ you know what I'm saying? So ለአባትና ለእናታችሁ ታዛዥ በመሆን ያ ነገር እናትና አባት ዘንድ ተቀባይነት ያደርግላችሁና ነገር ግን በወንድምና በእህቶቻችሁ አቃጣሪ ነው፣ ይሄ እንደዚህ ነው፣ ልክ ዮሴፍ እንዳለው ማለት ነው፣ አውቆ ነው፣ እንዲህ ሊያደርግ ነው እየተባላችሁ that rejection develop አድርጎ ውስጣችሁ እናንተን ከሰው ነጥሏችኋል ማለት በገዛ ቤተሰባችሁ ላይ ማለት ነው። ስለዚህ እናንተ ሰላም የሚሰማችሁ እናታችሁ ስትኖር፣ አባታችሁ ሲኖር ነው ደስታ የሚሰማችሁ። ከሌሉ እነሱ safe አይሰማችሁም። የተፈጠረባችሁን ከባድ ጉዳት ልንገራችሁ። እናታችሁ ወይኔ ትሞታለች የሚል ፍርሃት ውስጥ ትገባላችሁ። አባቴ ይሞታል የሚል ጭንቀት ውስጥ ትገባላችሁ። ይሄ ነገር ደግሞ happen ካደረገ የሚኖረው ሐዘን በጣም ጥልቅ ይሆናል። በጣም ጥልቅ። እናታችሁ ላይ ስትሞት፣ አባታችሁ ሲሞት ሐዘናችሁ በጣም ጥልቅ ይሆናል። ምክንያቱም depend ሆናችኋል። ህይወታችሁ ungodly በሆነ way እግዚአብሔራዊ ባልሆነ መንገድ ታስራችኋል። So የናንተ existence፣ የናንተ joy፣ የናንተ ስኬት የሚለካው በእናትና በአባታችሁ በኖሩት። ለምን ወንድሞችና እህቶች፣ ጎረቤት reject ሲያደርጋችሁ አንተ እኮ ማለት ብለው እናታችሁና አባታችሁ ቤቱን environment ኡን ከመቀየር ይልቅ፣ ከማስታረቅ ይልቅ፣ አገኛችሁ፣ ከዛ ይልቅ እናንተን እነሱ በፍቅር ሲጎትቷችሁ፣ እነዛ በጥላቻ ሲገፏችሁ፣ መካከል ላይ ያላወቃችሁት ነገር ነፍሳችሁ ትንጠለጠላለች። የማንም ልትሆኑ አትችሉ። አገኛችሁ? So you are depending your mom and dad። So ስለዚህ እናትና አባታችሁ ላይ ስትደገፉ ምንድን ነው የሚሆነው? ውስጣችሁ ሳይታወቅ የእግዚአብሔርን ያህል እናትና አባታችሁን ታምናላችሁ ማለት ነው። I remember ድሮ አንድ ጓደኛዬ ሲጠጣ እያለቀሰ ማለት ነው፣ ወይኔ አያቴ ብትኖር ይላል ሁሌ። ወይኔ አያቴ ብትኖር፣ ወይኔ አያቴ ብትኖር ፀጉሬን ታከኝ ነበረ። ምክንያቱም የአያቱ ልጅ reject ስላደረገው family ውን እሷ ነበረች take care ስታደርግ ነው። See the pain። እና ጥሩ ይመስላችኋል፣ ስትወጡ ነው ጉዳቱ ያለው። ልንገራችሁ፣ የዚህ በጣም ቆሻሻ ነገሩ እግዚአብሔርን እንኳን እንዳታምኑት ያደርጋችኋል። ጌታን ራሱ እንዳታምኑት ያደርጋችሁ። ጌታ ሆይ ዛሬ ፈውስ ስለምታደርግ፣ ነፃ ስለምታወጣ አመሰግንሃለሁ ጌታ ሆይ።
I know, Lord, I know, Lord. ጌታ ሆይ በኢየሱስ ስም ነፃ ስለሚወጡ፣ ነፃ ስለሚወጡ። ይኸውላችሁ ጌታ ተናግሬያለሁ ደጋግሜ፣ ጌታ ያለኝ እንገራችሁ አንዴ። So what happened፣ እኔ ልጄ ወደ ጌታ ሲሄድ ልጄ በጣም ስለምወደው የመጀመሪያ ልጄ ነውና ልጄ በጣም ከባዱ የተፈጠረብኝ ነገር ምንድን ነው? የመጀመሪያ ልጄ ስወልደው ስደት ላይ ስለነበርኩ በወንጌል ምክንያት ከእናት ከአባቴ ከዘሮች ሁሉ ተነጥዬ ከባለቤቴ ጋር እየኖረ ምንም ነገር የለንም። So the only ነገር ያለኝ ልጄ ነው። እማምነው እምወደው በቃ ተስፋ ያደረግኩት እሱ ነው። So the whole አቅሜ ያለው ልጄ ላይ ነበረ። አገኛችሁ። እንደውም ሲወለድ ለባለቤቴ ምን አልኳት? ሶስት ሆንን እኮ አልኳት። ምክንያቱም በዚህ ምድር ላይ የለኝም፣ እናት አባት፣ ዘመዶች ሁሉ reject ስላደረጉኝ ምንም ነገር ስለሌለኝ በልጄ መወለድ ምን አልኳት ባለቤቴን፣ ሶስት ሆነን በዚህ ፕላኔት ላይ ላምነው የምችለው ነገር ቢኖር ባለቤቴ ከዚህ በኋላ ልጄ ነው፣ ወንድ ልጄ ነው፣ so ጓደኛዬ ነው፣ ወንድሜ ነው፣ ቤተሰቤ ነው። Guess what, guys፣ ልክ በ7 ዓመቱ ወደ ጌታ ሲሄድ ምድር አለች ወይን ያስባለኝ። ምክንያቱም I depend everything እንደ ዘመድ እግዚአብሔር ልጄ ሲሄድብኝ የመሰለኝ ሁለ ነገር የተወሰደ ነው። በቃ ሁለ ነገር ማለት ነው። አገኛችሁ፣ ዘመዴ፣ ወንድሜ፣ ጓደኛዬ እንዳለ የተወሰደብኛል የተሰማኝ ማለት ነው። So ክፍተቱ በጣም ኃይለኛ ነበረ፣ ጥልቅ ነበረ፣ በጣም ጥልቅ ነበረ። አገኛችሁ፣ ስሙኝ፣ በ heal ካረኩ በኋላ after many years የሆነ አገር ላይ ሆኜ ጌታን እባርካለሁ። አገልግዬ ወጥቼ ጌታ በጣም መልካም ነገር አደረገና በጉባኤው እያመሰገንኩ ጌታ ሆይ በቃ እንዲህ ተገለጥክ ባረክ እያልኩ ስል ጌታ እንዲህ አለኝ፣ ልጄ አለኝ፣ ልጅህን ረሳኸው አይደል አለኝ ጌታ። አዎ ጌታ ሆይ አልኩት። ረሳኸው ማለት መፈጠሩን አይደለም pain ኑን ረሳኸው አይደል አለኝ። አዎ አልኩት ጌታ። ተንበርክኬ እያለቀስኩ ጌታ ረሳሁት፣ አዎ አስረሳኸኝ፣ ቦታውን ያስክልኝ አንተ ብዬ ስለ ስሙኝ እንዲህ አለኝ፣ ልጄን ወሰደህ ብለህ ብትጣላኝስ ኖሮ፣ እኔ ባልኖርስ ኖሮ፣ ጌታን ባስወጣውስ ኖሮ፣ guys፣ ኢየሱስን ባጣውስ ኖሮ። ሰው ቢሄድባችሁ የሰውየውን ቦታ እግዚአብሔር ይተካዋል። እግዚአብሔር ቢወጣባችሁ በማንም አይተካም። ስለተሰጣችሁ ነገር፣ በህይወታችሁ ስለሆነው ነገር ከጌታ ጋር ብትጣሉና እግዚአብሔርን ብታጡት በማንም የማይተካ ነው እግዚአብሔር። እሱ ጽኑ ከተማ ነው፣ ብርቱ መጠጊያችን ነው፣ እረፍታችን ነው። ስለዚህ ምንድን ነው የሚሆነው? አስቡት። በጣም shock ውብዬ አለቀስኩ። አስፋልት ላይ ነው ኡ አልኩት እግዚአብሔርን፣ አንተን ባጣስ ኖሮ፣ ልጄን ወሰደ ብዬ አኩርፌው፣ የምወደውን ነገር ወሰደብኝ ብዬ አኩርፌው ከጌታ ብወጣስ ጌታን ባጣውስ? ቅዱሳን፣ ይሄ የምታዩትን አሊ አታገኙትም ነበረ። ጌታ ራራልኝ፣ በለጠብኝ ከልጄ። ሃሌሉያ። በእርግጥም በለጠብኝ ጌታ፣ በእርግጥም ከእናቴ በለጠብኝ። የእናቴን ቦታ ይዞልኛል። ከአባቴ በለጠልኝ ይዞልኛል። ከልጄ በለጠልኝ ይዞልኛል። እመኑኝ፣ በዚህ universe ላይ ካሉት ነገር ሁሉ ኢየሱስ በልጦልኛል። ሃሌሉያ! ለዘላለም ስሙን እናገራለሁ፣ የተቀደሰና የተፈራ ስሙን። ሃሌሉያ፣ ሃሌሉያ! በለጠብኝ ጌታ። ይሄ የምታዩትን ሳቅ ያመጣሁት እኔ አይደለሁም። ይህን የምታዩትን ማገልገል energy ን አይደለም ያመጣሁት። ተካልኝ ቦታ፣ ቦታውን ያዘልኝ። ክብር ሁሉ ለታረደው በግ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሰዎች እንዲህ ይላሉ፣ እንዴት ነው አንተ እንደዚህ ጌታን ወደድከው? ለምንድን ነው ማልወደው? ምን አለኝ በዚህ ምድር ላይ? ተካልኝ እኮ ነው ምላችሁ።
So ስለዚህ መገፋታችሁን ወይም reject ያለውን ከእናትና ከአባት በህይወታችሁ ያለው ነገሮች ሁሉ አንድ ነገር በፍቅር እለምናችኋለሁ፣ ኢየሱስን እንዳያስወጣባችሁ። ስለዚህ እናትና አባት ይወዳችኋል፣ ወንድምና እህቶች reject ያደርጓችኋል። Guess what? እናትና አባት ላይ እንድትደገፉ ይሆናል። እነሱ ደግሞ ሰዎች ናቸው። ሲሞቱ ሜዳ ላይ ትቀራላችሁ። ነፍሳችሁ መሸሸጊያ ታጣለች። ስለዚህ ጻፉ የተጎዳችሁበትን ነገር፣ በጌታ በኢየሱስ ስም ከዚህ ፈውሰኝ እያለን እንጸልያለን። ጌታ ሆይ ከዚህ ፈውሰኝ እያላችሁ፣ ጌታ ሆይ ከዚህ ፈውሰኝ። ከ rejection ም ከመጣበቅም የመጣብኝ በሽታ አለ። እናትና አባት ላይም ከመጣበቅ፣ ወንድምና እህት ጎረቤቶቹ ደግሞ ከ reject ከማድረግ ነፍሳችሁ ብትንትን ያለች፣ ጌታው ነፃ አውጣኝ በሉ። ታይታችኋል እንዴት እንደሚሰብር። እናትና አባታችሁ ህይወታችሁ ሲሆኑ፣ ወንድም እህቶቻችሁ ጠላቶች ሲሆኑ የተደባለቀ ማንነት ትይዛላችሁ። በህይወታችሁ trust የማታደርጉት ዓለም ትፈጥራላችሁ ማለት ነው። Trust የማታደርጉት፣ ምንም ሰው ሲያወራ አይጥማችሁ። ጌታው ነፃ አውጣኝ በሉ። ምክንያቱም ይሄ ይሄዳል ወደ ልጆቻችሁ። As a system, as a demon attack የተደረገው ማንነት ይሄዳል። Lord ዛሬ ነፃ እንጸልያለን ነው። ኢየሱስ ጌታ ሆይ ነፃ አውጣኝ በሉት ጌታ ዛሬ በኢየሱስ እንጸልያለን። እጠበኝ ጌታ ሆይ በኢየሱስ ስም በሉት። እጠበኝ ጌታ ሆይ፣ ዛሬ ነፃ አውጣኝ ጌታ ሆይ በኢየሱስ ስም ስልጣን አላባኒያና freedom in Jesus name። ነፃ የሚያወጣ የእግዚአብሔር ጣት። Set me free፣ ከጻፋችሁት ነገር ነፃ አውጣኝ በሉት ጌታ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አንድ ጊዜ እንደዚህ እንዲህ አይነት spirit ይሰማኛል። እንዲህ አይነት spirit ይሰማኛል። ያለኔ መኖር አትችሉም ተብላችሁ የተነገራችሁ ሰዎች አሳዩኝ አንዳንድ ቁጥር። ያለኔ መኖር አትችልም፣ ከኔ ጋር ብትኖር ይሻላል እያሏችሁ abuse የሚያደርጓችሁ ሰዎች፣ ያለኔ መኖር አትችሉ እየተባላችሁ ያደጋችሁ፣ come on, in the mighty name of Jesus, in the mighty name of Jesus። ቃል ያስገቧችሁ፣ ቃል ኪዳን አትችሉም፣ አትለየኝ፣ አትለይኝ፣ በቃ ያለኔ መኖር exist ማድረግ አትችሉም፣ እኔ ነኝ ስላንተ ማቀው፣ እኔ ነኝ ማቅልሽ፣ እኔ ነኝ ማቅልህ እየተባላችሁ ማለት ነው። ቃል ያስገቧችሁ፣ ቃል ያስገቧችሁ በኢየሱስ ደምና ስልጣን የፈረሰ ይሁን። ይሄ ኪዳን የፈረሰ ይሁን። ያለ ኢየሱስ ነው መኖር የማትችሉት። በኢየሱስ ደም የፈረሰ ይሁን። በኢየሱስ ደም የፈረሰ ይሁን። በኢየሱስ ከዛ ነው manipulate መንቀሳቀስ አቅቷችኋል። Every ነገሮች በህይወታችሁ ሲፈጠር ትደውሉላችኋላችሁ፣ ታናግራላችሁ ያነዛን ሰዎች። ምክንያቱም ያለ እነሱ መተንፈስ እንዳትችሉ አድርገው አእምሯችሁን control አድርጓችኋል። ይሄ ጠላት ነው። Is demonized ነው። ከአጋንንት ነው። ከአጋንንት ነው። ፓስተሮቻችሁ ቢሆን leader ኦቻችሁ፣ እናት አባት፣ ወንድሞች፣ whatever mankind ማለት ነው። በኢየሱስ ደምና ስልጣን እግዚአብሔር ፍቃድ ሰጥቷችኋል። በክርስቶስ ስትፈጠሩ ፍቃድ ተሰጥቷችኋል። አእምሮ ተሰጥቶ እግዚአብሔር አምኗችሁ መንፈሱን ሰጥቷችኋል በውስጣችሁ። በኢየሱስ ስም relationship ኡን ወዳችሁ ሳይሆን ፈርታችሁ ያላችሁ፣ ወዳችሁ አይደለም። Father God፣ አሁን ይህ ኪዳን የፈረሰ ይሁን እያላችሁ ጸልዩ። በኢየሱስ ደም የፈረሰ ይሁን። በኢየሱስ ስም ስልጣን በኢየሱስ ስም ስልጣን come on ስበሩት፣ አሁን ስበሩት። In the holy name of Jesus. My God, my God፣ ይሄ demonized ነው። በኢየሱስ ስም የፈረሰ ይሆን። በኢየሱስ ስም የፈረሰ ይሆን። በኢየሱስ ስም የፈረሰ ይሆን። በኢየሱስ ስም ከላይ ላይ የፈረሰ ይሆን። In the mighty name of Jesus በኢየሱስ ስም የፈረሰ ይሆን። ልቀቅ። ከእግዚአብሔር ያልሆነ ቃል ኪዳኖች የፈረሱ ይሆኑ በኢየሱስ ስም የፈረሱ ይሆኑ። በኢየሱስ ደም የፈረሰ ይሆን። ከእግዚአብሔር ያልሆነ ቃል ኪዳን በኢየሱስ ደም የፈረሰ ይሆን። በኢየሱስ ደም፣ my God፣ በኢየሱስ ስም የፈረሰ ይሆን። በኢየሱስ ስም የፈረሰ ይሆን። My God, my God, in the mighty, my God, my God, my God, in the blood of Jesus. በጌታ በኢየሱስ ስም አባቱ ነፃ አውጣቸው። ጌታው ነፃ የሚያወጣው ጣት ትምጣ በኢየሱስ ደምና ስልጣን በኢየሱስ። Even ልጅ እያላችሁ ጠንቋይ ቤት ያላችሁ፣ አትውጪ አትውጣ ተብላችሁ የተነገራችሁ፣ ከዚህ ቤት ከወጣ ከዚህ ነገር ከወጣ የመጨረሻ ነው የተባላችሁ በኢየሱስ ደም የፈረሰ ይሆን። የመጀመሪያ girlfriend፣ የመጀመሪያ boyfriend ቃል ያስገባችሁ በኢየሱስ ስም የፈረሰ ይሆን። በኢየሱስ ስም ልቀቅ። Ungodly የሆነ ኪዳን በኢየሱስ ደም የፈረሰ ይሆን። በኢየሱስ ደም የፈረሰ ይሆን። በኢየሱስ ደም የፈረሰ ይሆን። Come on, the first person በሕይወታችሁ በደም ኪዳን ያስገባችሁ በኢየሱስ ደም የፈረሰ ይሆን። በኢየሱስ ደም relationship ኣችሁ እንዳይጠነክር እንዳይቆም ያደረገ፣ ትዳራችሁ እንዳይቆም ያደረገ፣ ህይወታችሁ በኢየሱስ ደም ስራችሁ ላይ እንዳትጸኑ ያደረገ በኢየሱስ ደም የፈረሰ ይሆን። በኢየሱስ ደም ይሄ ኪዳን ይፍረስ። በኢየሱስ ደም ይፍረስ። Come on, ጸልዩ፣ ጸልዩ በኢየሱስ ስም። መንፈስ ቅዱስ ባሃባ ቦቦሮሶቶቦዜባ አባሺን ሀባራጄኒያ ታኩና ለያሃሮሴ ካቲቫ በኢየሱስ ደም ነፃ ይውጡ፣ ነፃ ይውጡ፣ ነፃ ይውጡ። ጌታ ሆይ አጋንንታዊ የሆነ ኪዳን በኢየሱስ ደም የፈረሰ ይሆን። አጋንንታዊ የሆነ control ህይወታችንን ለቆ ይውጣ። በኢየሱስ ስም የተጠረገ ይሁን። ወደ ልጆቻችን እንዳይሄድ፣ ወደ ዘርዘሮቻችን እንዳይሄድ ዛሬ በኢየሱስ ደም ህይወታችንን ይልቀቅ። በኢየሱስ ስም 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 ይልቀቅ። Come on, ልቀቅ በኢየሱስ ስም። ከእግዚአብሔር ያልሆነ ቃል ኪዳኖች የፈረሱ ይሆነው። በኢየሱስ ደም የፈረሰ ይሆን። Come on, ስበሩት። በኢየሱስ ደም የፈረሰ ይሆን። ያለኔ ያላኔ የተባባላችሁ የተገባ ኪዳን በኢየሱስ ደም ይፍረስ። ጠንቋይ ቤት ውስጥ ጠንቋይ የነገራችሁ ያለኔ አይሆንልሽም፣ ያለኔ አይሆንልም የተባለ በኢየሱስ ደም ይፍረስ። መጋቢዎቻችሁ ከዚህ ቤተ ክርስቲያን ከወጣሽ አትለመልምም የተባላችሁ የፈረሰ ይሁን። ነቢያት፣ ሐሰተኛ ነቢያት ያስማሏችሁ፣ ኪዳን የነገሯችሁ፣ በህልም የገባችሁ ቃል ኪዳን በኢየሱስ ደም የፈረሰ ይሆን። በእኛ ያለ ኢየሱስ ነው መኖር የማንችለው። ያለ ኢየሱስ መኖር አንችልም በሉ። ያለ ኢየሱስ መኖር አልችል፣ ያለ ማንም መኖር እችላለሁ። ብቻዬን ሳላገባ ቆሜ ኖራለሁ። እንኳንና ከሰዎች ጋር ያለ ኢየሱስ ነው መኖርም አልችለው። ያለ ኢየሱስ መኖር አልችልም። ያለ ኢየሱስ መኖር አልችልም። ያለ ጌታዬ በቀራንዮ ላይ የተሰቀለው፣ ከሙታን በሶስተኛው ቀን የተነሳው፣ በአብ ቀኝ ያለው የእግዚአብሔር ብቸኛ ልጅ፣ ያለ ነው መኖርም አልችለው፣ ያለሱ ነው መኖርም አልችለው። በኢየሱስ ደምና ስልጣን፣ በኢየሱስ ደምና ስልጣን፣ በኢየሱስ ደምና ስልጣን የተሰበረ ይሆን። ልቀቅ በኢየሱስ ስም፣ ልቀቅ በኢየሱስ ስም፣ ልቀቅ። ማንኛውም አጋንንታዊ ኪዳን go in the mighty name of Jesus. Come on. ልቀቅ የእግዚአብሔርን ሕዝብ። በደም የተገዛ ሕዝብ ነው። በክርስቶስ ደም የተገዛ ሕዝብ ነው። ዋጋ የከፈለለት ኢየሱስ ነው። ኢየሱስ ነው የሞተለት ይህንን ሕዝብ። በኢየሱስ ስም ያልሞተላችሁ፣ በሕይወታችሁ ምንም ያልከፈለ የስጋ ለባሽ አጋንንት በእናንተ ላይ ስልጣን የለም። ኢየሱስ ነው ሕይወቱን የሰጣችሁ። ኢየሱስ ነው ነፍሱን የሰጣችሁ። ከዚህ ውጭ ሊቆጣጠራችሁ የሚገባ ማንኛውም ስጋ ለባሽ ጋር
የኢየሱስ ደም፣ የኢየሱስ ደም፣ የኢየሱስ ደም፣ የኢየሱስ ደም፣ ቃል ኪዳንን የሚሰብር የኢየሱስ ደም፣ የኢየሱስ ደም፣ የኢየሱስ ደም፣ የኢየሱስ ደም፣ የኢየሱስ ደም፣ የኢየሱስ ደም። በኢየሱስ ስም አባቶ እጸልያለሁ። በጌታዬ በኢየሱስ ስም የታሰሩትን ወንድሙና እህቶቻችንን እግዚአብሔር አባቴ ሆይ በጌታዬ በኢየሱስ ስም በማያውቁት መንገድ የታሰሩትን፣ control የተደረጉበትን፣ እግዚአብሔር አባቴ ሆይ ከኔ ፈቃድ በላይ መኖር አትችሉም የተባሉትን በኢየሱስ ስም ከእግዚአብሔር ፈቃድና ሐሳብ ያራቃቸውን እግዚአብሔር ሆይ በኢየሱስ ስም እኔ እሰብራለሁ። ቃል ኪዳን የተደረገ እግዚአብሔር አባቴ ሆይ እጃቸውን በመጽሐፍ ቅዱስ ላይ አስቀምጠው የውሸት ቃል ኪዳን ያስገባቸው፣ ደም አፍስሶ ቃል ኪዳን ያፈሰሱት በኢየሱስ ስም ቃል ኪዳን፣ ቃል ኪዳን ደም ላይ፣ የእጃቸው ደም ላይ በኢየሱስ ስም ቃል ኪዳን ያስደረጋቸው የአጋንንት ጉልበት በጌታዬ በኢየሱስ ስም በዕቃዎች ላይ ተደግሞ፣ በጌታዬ በኢየሱስ ስም በዕቃዎች ላይ ተደግሞ የተሰጣቸው፣ በፎቶዎች ላይ ተደግሞ የተሰጣቸው የአጋንንት ቃል ኪዳን በኢየሱስ ስም ክርስቶስን ከሕይወታቸው ያራቀ፣ control ያደረጋቸው፣ ፍርሃትን የዘራባቸው፣ ጭንቀትን የዘራባቸው፣ ገንዘባቸውን የወሰደ፣ ሕይወታቸውን የሰረቀ፣ ሽባ ያደረጋቸው በኢየሱስ ስም ካለ እነሱ ፈቃድ አንዳች ነገር ማድረግ እስኪያቅታቸው ድረስ ሕይወታቸውን፣ ነፍሳቸውን፣ ኑሯቸውን የተቆጣጠረ በኢየሱስ ስም በስሙ ስልጣን ስሙን እጠራለሁ። በኢየሱስ ስም ሂድ። በጌታዬ በኢየሱስ ስም አእምሯቸውን control ያደርግ፣ ስራቸውን control ያደርግ፣ ንግዳቸውን control ያደርግ፣ አነጋገራቸውን፣ ልባቸውን፣ አካሄዳቸውን፣ ውሳኔያቸውን control ያደርግ። በጌታ በኢየሱስ ስም ቢዝነሳቸውን control ያደርግ፣ አነጋገር፣ ውሳኔያቸውን ያለ እኔ ፈቃድ አንዳች ነገር ማድረግ አትችልም ብለህ ከወጣሽ ትሞቻለህ ብለህ ያስፈራራ በኢየሱስ ክርስቶስ ስም፣ በኢየሱስ ስም፣ በጌታ በኢየሱስ ስም አይሳካልም ብለህ በአንደበት የተዘራ በጌታዬ በኢየሱስ ስም በአንደበት የተዘራ በጌታዬ በኢየሱስ ክርስቶስ ስም የአጋንንት ጉልበት በኢየሱስ ስም አዛለሁ ከወንድሞቼ ከእህቶቼ ላይ በኢየሱስ ስም፣ በጌታ በኢየሱስ ስም ሕይወታቸውን ያሰርክ፣ በድግምት የገባ በጌታዬ በኢየሱስ ስም በቤተሰብ ውስጥ የተዘራ ዘር በጌታዬ በኢየሱስ ስም፣ በጌታዬ በኢየሱስ ስም ቤተሰብን የለያየህ በጌታዬ በኢየሱስ ስም በወንድማማቾች በእህትማማቾች መሃል የገባ በጌታዬ በኢየሱስ ስም የአጋንንት ጉልበት reject ያደርግ። ወንድምና እህቶችን በመሃል ገብተህ reject ያደርግ በጌታዬ በኢየሱስ ስም በአባትና በእናት የተዘራ የአጋንንት ጉልበት በጌታዬ በኢየሱስ ስም ብቸኝነትን የዘራባቸው፣ በሚነገሩት ቃል በሚሰሩት ስራ ፍርሃት ውስጥ የከተትካቸው፣ ያለነሱ አንዳች ነገር ካረኩኝ ነገሮች አይሳኩም፣ ማግባት አልችልም፣ መወሰን አልችልም፣ ይሄን ማድረግ አልችልም ብለህ በእያንዳንዱ ደቂቃ ውስጥ ያለነሱ ፈቃድ እንዳትንቀሳቀስ ያደረገ የአጋንንት ጉልበት፣ የሐሰት ቃል ኪዳን በጌታ በኢየሱስ ስም የተሰበረ ይሁን። አባቶ ይጸልያለሁ። አእምሮን፣ ፈቃድን፣ ሐሳብን የያዘ ማንኛውም ወገባቸውን ያሰረ፣ እግራቸውን የያዘ፣ ጸሎታቸውን የያዘ፣ ትዳራቸውን የያዘ፣ በልጆቻቸው ላይ ደግሞ ሊዘሩ የተዘጋጀ በጌታ በኢየሱስ ስም ከቤተሰብ ላይ የተነቀለ ይሁን።
በናዝሬቱ በኢየሱስ ክርስቶስ ስም ማንኛውም የአጋንንት ቃል ኪዳን ልባቸውን፣ ስራቸውን፣ አይምሯቸውን፣ ኑሯቸውን ያሰረ በጌታዬ በኢየሱስ ስም በጓደኝነት ቢሆን፣ በስራ ቢሆን፣ በጌታዬ በኢየሱስ ስም በትዳር ውስጥ ቢሆን በኢየሱስ ስም የተነቀለ ይሁን። እንዲሁም አባቶ ይጸልያለሁ። ሳናቀው እኛ ራሳችን reject ከሚያደርጉት ሰዎች መሃል ያለን፣ እኛ ራሳችን control ያደረግን ሰዎች በጌታዬ በኢየሱስ ስም ዛሬ መፈታት ይሁንልን። ከዮሴፍ በኩል ሳይሆን ከወንድሞቹ በኩል ያለን ሰዎች፣ ቃል ኪዳን ሰዎችን ያስገባን፣ በቤተሰቦቻችን ላይ፣ በሚስት ላይ፣ በልጅ ላይ control የምናደርግ፣ ያለኔ ፈቃድ ትዳሩ አይሆንም፣ ሚስትን ያሰርን፣ ልጆችን ያሰርን፣ በጌታዬ በኢየሱስ ስም ያለኔ ቃል ያለኔ ፈቃድ ቤቱ ገንዘቡ አይንቀሳቀስም ብለህ ያሰርክ፣ control ያረክ፣ በክርስቲያን ቤት ውስጥ የምትሰራ፣ በ church ውስጥ የምትሰራ፣ በትዳር ውስጥ የምትሰራ፣ በአገልግሎት ውስጥ የምትሰራ፣ በቢዝነስ ውስጥ የምትሰራ፣ በስራ ቦታ የገባ፣ ያለኔ ፈቃድ አንዳች ቢደረግ ብለህ የምታስፈራራ፣ በጌታዬ በኢየሱስ ስም በእኛ ላይ ያለ ሳናቀው control የተደረግነው እየዘራን ያለነው ነገር ሚስቶቻችንን ባሎቻችንን፣ ሚስቶቻችንን ባሎቻችንን ሽባ ያረግ፣ በሚስቶች የምትሰራ፣ በአንደበት የምትሰራ፣ control ተደርገው አድገው ባልን ልጅን control የሚያደርጉ፣ በጌታዬ በኢየሱስ ስም በሚስቶች ላይ የሚሰራ፣ ቦታዋን shift ያደረገች፣ የሚስትነት ቦታዋን shift ያደረገ በኢየሱስ ስም ይሄ ትዳር ውስጥ የሚበጠብጥ መንፈስ ነው። በጌታዬ በኢየሱስ ስም ወንድ ያረካቸው፣ ወንድ ያረካቸው በኢየሱስ ስም የተሰበረ ይሁን። በኢየሱስ ስም የተሰበረ ይሁን። በቤተ ክርስቲያን ውስጥ ያለ በጌታዬ በኢየሱስ ስም በአገዛዝ ውስጥ በሽማግሌ ውስጥ ያለ በጌታዬ በኢየሱስ ስም ያለኔ ፈቃድ የሚል የእግዚአብሔርን ድምፅ ሳይሆን የራሳቸውን ፍላጎት ego በኢየሱስ ክርስቶስ ስም የተዘራባቸውን ለመዝራት የወጣ በኢየሱስ ስም ቤተ ክርስቲያን ውስጥ ያሰረ የአጋንንት ጉልበት ቃል ኪዳን የተሰበረ ይሁን። አባቶይ ዛሬ በመጣው ቃልና ያንተ ፈቃድ ስለተሰበረ እናመሰግናለን። ብዙዎችን አእምሮና ልባቸውን ሐሳባቸውን ነፃ ስላወጣ ተመስገን። የአጋንንት በደም የተደረገ ቃል ኪዳን በኢየሱስ ደም በሆነው በናዝሬቱ በመስቀል ላይ በፈሰሰው ደም ዛሬ አፍርሰናል። ጌታ ሆይ ይህን ስላደረግ፣ ይህ ድምፅ ስለሆነ፣ ይህ አሁን ምስክርነት ስላለው አመሰግናለሁ። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ ስም አሜን።